ምን ይላሉ? ታላላቅ ሰዎች በታላላቅ መጽሐፍቶቻቸው ወይም ስራዎቻቸው ድምፃቸውን ሊያሰሙ ከመቻላቸው ሌላ መንፈሳቸውን በውስጣችን ያፈሱታል። ሀሳቦቻቸው ደስታ የሚሰጡን ነፃነትና መስፋፋትን ያካፍሉናል። ደንብና ስርዓታቸው የከንቱነት፣ የግብዝነትና የዝቅተኝነት ደረጃ ወይም የኑሮ ጠባብነት እንዳይሆን የትንሽነት ጠር ውስጥ እንዳንገባ ያግዙናል። በጠባብ አካባቢ ሰፊ ባህል አናገኝም። ይህ ግን ታላላቅ መጽሐፍትን በሁለት እጅ በመጨበጥ እንደሚገኝ ዋቢ መሆን ይቻላል። ነፍሳችንን በእውነት፣ በውበት፣ በፍቅር መግበው የብርታት፣ የደግነትና መልካምነት እንዲሁም የጥበብ ምኞትን በውስጣችን ይለኩሱታል፣ አእምሯችንን ያንቀሳቅሱታል፣ ልባችንን ያማስሉታል። ያላጋዥነታቸው አእምሯችን በፍጹም ለፍሬያማነት አይበቃም ይላሉ አለዋሲ ናቸው። እነሆ ስለ መጽሐፍ ካነሳን ከመጽሐፉ ላይ ደግሞ አንድ ማራኪ አንቀጽ እንድናደምጥ እጅግ የምናከብራት በድጋሚ የልባችንን ሰው ተወዳጇን አርቲስት ሀረገወይን አሰፋን በክብር ሸኙልኝ። ሀረግዬ በዚህ መድረክ ላይ ስትሰራ ያያችሁ እንድትመጣ ብዙ ጊዜ ምኞት ስላለን እዚህ መድረክ ላይ ባየኋት ቁጥር እጅግ የምንሳሳላት ነችና በማስታወቂያ አለች። አሁን ደግሞ በየቤታችን በትረካ የምናገኛት ነች። አብረን ቆየ።
እጅግ በጣም አመሰግናለሁ ጌቹ። ነጋ አባተ እንኳን ደስ አለ። ብሔራዊ ቲያትር እያለ ባልደርስብህም የዚህ ቲያትር ቤት ባልደረባ ስለሆንክ አብሬ በመቆሜ ደስ ይለኛል። እንኳን ደስ አለ። ከዚሁ ከየቶጳዚዮን አሮኖች ምዕራፍ 7 ላይ ቱምቢ የሚለውን አነባለሁ። አፄ ፋሲል ከሚወደሱባቸው ስራዎቻቸው መካከል አንዱ ለአነስተኛ ኢንዱስትሪዎች የነበራቸው ልዩ ትኩረት እጅግ አስገራሚና አስደናቂ ነበር። ብዙ ጊዜያቸውን የሚያሳልፉት ከዕደ ጥበብ ሙያተኞች፣ ከቅኔ ጉባኤያትና ከገበሬዎች ጋር እንደነበር የቤተ ክርስቲያን ታሪክ አዋቂ አባቶች ይናገራሉ። ለዚህም ነው በእሳቸው ዘመን ቤተ ክርስቲያን በማይናወጥ መሰረት ላይ የቆመችው በማለት ያሳርጋሉ። በእሳቸው ዘመን ቤተ መንግስቶች፣ አብያተ ክርስቲያናት፣ ድልድዮች ተሰርተው ዛሬም ድረስ አገልግሎት በመስጠት በምስክርነት ቆመዋል። በተጨማሪም ሌሎች ሙያተኞች ማለትም የሙዚቃ ባለሙያዎች፣ አዝማሪዎች፣ ሸክላ ሰሪዎች፣ ብረት ቀጥቃጮች፣ የቤተ ክህነት ሰዎችና የመሳሰሉት ሊቆች በአካባቢው እንዲገኙ የሆነበትን ምክንያት ይኸው ነው። ይህ አስገራሚ የሆነ የሙያ ስብጥር ግን በነበረበት ውበት አልቀጠለም። ለምን? የት ላይ ነው የተቋረጠው? የሚሉ ጥያቄዎችን በማንሳትና ምላሽ በመስጠት መድፋት የዚህ ትውልድ ዋነኛ ስራ መሆን ያለበት። ከሁሉም አቅጣጫ ብቅ ብሎ እንደገና የተሰወረውን ህብር ችሎታዎቻችን የት ላይ ተሰወሩ? አይናማዎችን ፈላልገን እንዲፈልጉ ማሰማራት አስፈላጊ ነው። እጅግ አስገራሚ ጥበብ የተገለጠበትን የአፄ ፋሲልን የምህንድስናና የስነ ህንፃ ሙያ የሀገራችን የምህንድስና ባለሙያዎች በትውልድ ፊት አንድ ነገር ያስነብቡልናል ብዬ እጠብቃለሁ። ቱምቢ በአፄ ፋሲለደስ ዘመን መንግስት የነበሩ ቱምቢ በአፄ ፋሲለ ዘመን፣ ይቅርታ በጣም፣ ቱምቢ በአፄ ፋሲል ዘመነ መንግስት የነበሩ የእኛዎቹ መሐንዲሶችና መሰረት ጣዮች ከዛሬ 500 ዓመት በፊት የጎንደሩ ፋሲለደስና መላ ቤተ መንግስቱን ሲገነቡ የተጠቀሙበት የውሃ ልክ ቱምቢውን ለመጠቀም ትንሹን የመለኪያ መሳሪያ ቅለቱን በማየት ብቻ ማንም አንስቶ ሊጠቀምበት አይችልም። ሙያ አለህ ወይ፣ ታውቀኛለህ ወይ ብሎ ይጠይቃል። የፋሲልና የቱምቢው ነገር ከተነሳ ስለ ጎንደር ቤተ መንግስት ትንሽ ማለት ያስፈልጋል። የጎንደሩ ፋሲል ግንብ በታነጸበት ወቅት በአካባቢው የነበረው ማህበረሰብ መላ አቅሙን በማዋጣት በግብአትነት አገልግሏል። ከግንባታው በፊት ሊቃውንቱ ተሰባስበው በሙያቸው የተመሰከረላቸውን ከየሙያቸው 50 50 በማድረግ 150 ሰዎችን ማለትም 50 ቸንካሪ ወይም አርክቴክት፣ 50 ማጋሪ ወይም ግንበኛና አናጺ፣ 50 ነዋሪ ወይም ገምጋሚ ተስማምተው መረጡ። ከዚህ ምደባ በኋላ ግን ህዝቡና ነገስታቱ አቅርቡ የተባሉትን ከማቅረብ ውጪ በእነዚህ ሙያተኞች ጣልቃ አይገቡም ነበር። 50 ቸንካሪዎቹ የመሐንዲስነት ሙያ ያላቸው ሙያተኞች የመሰረቱትን ጥልቀት፣ የህንፃውን ከፍታና ስፋት ለክተው ችካል ያስቀምጣሉ። ህንፃዎቹ ከመገንባታቸው በፊት ቸንካሪዎቹ ወይም አርክቴክቶቹ የህንፃውን ንድፍ የከብት ቆዳ ፍቀው በዚያ ላይ ያስቀምጡታል። ከእጽዋት ከልዩ ልዩ አፈር ቀምመው ቀለም በመበጥበጥ ንድፉን በልዩ ልዩ ቀለማት ያቀልሙታል። በቆዳው ላይ ባስቀመጡት መሰረት ችንካሩን በመቸንከር ለማጋሪዎቹ ያስረክባሉ። ማጋሪዎቹ ወይም ግንበኞቹ በእንጨቶቹ የተወጠረውን የቆዳ ንድፍ እየተመለከቱ ስራቸውን ያስኬዳሉ። አነዋሪዎቹ ማለትም ገምጋሚዎቹ ወደ ስራቸው ይመጡና ይተቻሉ፣ ያርማሉ። ሙያተኞቹ እንዲህ እርስ በርስ እየተናበቡና እየተቀባበሉ የዘመኑን ኃላፊነታቸውን በአግባቡ ተወጥተዋል። በቤተ መንግስቱ አጠቃላይ ግንባታ ውስጥ የነገስታቱ መኖሪያ፣ የሙዚቃ ድግስ ማቅረቢያ፣ መዋኛ፣ መዛግብት ክፍል የመሳሰሉት ግንባታዎች ተከናውነዋል። በዚህ ታላቅ ቤተ መንግስት ግንባታ በወቅቱ የነበሩትን ነገስታት አእምሮ ታላቅነት እንደ መስታወት እንድናየው ያደርገናል። ይህ ሁሉ ታላቅ ስራ ሲከናወን ግን ትንሿ ቱንቢ የስራው ሁሉ ማህተም ነበረች። ቱንቢ የሚለው ቃል በመጽሐፍ ቅዱስ ውስጥ በተለያዩ ቦታዎች ተጠቅሶ እናገኘዋለን። ቱንቢ በጥንት ጊዜ ረጃጅም ህንፃዎችን ለመስራት የመለኪያ ገመዶቻቸውን ወጥሮና ውሃ ልኩን ጠብቆ እንዲዘረጋ የሚያደርግ ከብረት የተሰራ ከገመዱ ጫፍ ላይ የሚታሰር ነገር ነው። እዚህ ላይ ማንሳት የፈለግኩት ክፍል በነቢዩ ዘካርያስ አማካኝነት ለዘሩባቤል ከተላከው መልእክት ላይ ያለውን ቱንቢ ነው። በዘሩባቤል እጅ ቱንቢውን ያያሉ ይላል። መልእክቱ ጠቅለል ተደርጎ ሲታይ የሚያተኩረው ዘሩባቤል ጀምሮ የሚፈጽመው ቤት መኖሩን ነው። የመልእክቱ ዋና ሀሳብ የሚያጠነጥነው ደግሞ እግዚአብሔር ዘሩባቤል የሚገነባውን ቤት ከመሰረቱ ጀምሮ በጽድቅና በእውነት ላይ የቆመ ቤት ሆኖ እንዲሰራ ይፈልጋል። ቤቱን እንዲሰራ በእግዚአብሔር ተልእኮ የተሰጠው ዘሩባቤልና የቤቱን መሰረት የሚለካበት ቱንቢም በእግዚአብሔር ዓይኖች እየታዩ ነው። እግዚአብሔር ከተማን በቱንቢ ይለካል። ቤቶችንና ቤተ መቅደሶችን ሲመሰርትም ቱንቢን ይጠቀማል። ይህ አገላለጥ ግን ዘይቤያዊ ወይም metaphorical ነው። ቤት ማለት የሰው ሕይወት ማለት ነው። ከተማ ማለት የሰው ሕይወት ማለት ነው። የምንሰራው ቤት፣ የምናፈራው ንብረት በቀጥታ ከሰብዕናችን ጋር የተያያዘ ነው። በመሆኑም የምንሰራው ቤት በእውነት የደከምንበትና በላባችን የተገኘ ሀብት ነው ወይስ በዝርፊያ? በሕጋዊ መንገድ የሰበሰብነው ወይስ በቅሚያ ያፈራነው? በቅንነትና በጽድቅ ወይስ በመርገምና በክፋት? የምንገነባው ከተማስ በደም የተገነባ ወይንስ በፍትህ? ሁሉም በቱንቢው ይመዘናል፣ ይለካል። የገነባነው ከተማም ሆነ የምንኖርበት ቤት የሰዎች ደምና እንባ የተቀላቀለበት ከሆነ ባለ ዕዳዎች ነንና ከፊት ለፊት የምንከፍለው ዋጋ አለ ማለት ነው። ነገር ግን የገነባነው ቤትና ከተማ በእውነት፣ በጽድቅ፣ በንጽህና ከሆነ ከፊት ለፊታችን የምንከፍለው ዋጋ የለም። ባለ ዕዳዎች አይደለንማ። ሰማያዊው ቱንቢ ይሄንን ሁሉ ይመለከታል። አመሰግናለሁ።
በክብር ተቀበሉልኝ ሀረርዬን እጅግ እጅግ አድርገን እናመሰግናለን። እጅግ አድርገን ነው የምናመሰግነው። እንግዲህ መጽሐፉን ብታነቡ የሚኮረኩር ነገር ሰምተናል። ባህልን፣ ትውፊትን፣ ታሪክን፣ እውቀትን ጭምር የሚያጋራን መጽሐፍ ነው። ነባሩን እውቀት አልረሳም። አርክቴክቶችን፣ መሐንዲሶች ዘመናዊ ትምህርት ሀገራችን ላይ ከመጀመሩ በፊት እነ ፋሲለደስ፣ እነ የሐረር ግንብ እንደዚሁም ላሊበላ፣ አክሱም ሲገነባ ቅድም በተጠቀሰው በቱንቢ የተለካ ነው፣ ሚዛኑ የተለካ። መጨረሻው ላይ ግን የተቀመጠው ቁም ነገር ገንዘቡ የምናገኘው እንዴት ነው፣ እንዴት ነው ለውጥ የምናመጣው የሚለውን ሀሳብ ከመጽሐፉ ላይ አግኝታችኋል። እጅግ አድርገን እናመሰግናለን።